በ screen ኑ እንደምናየው ሩጫው ከተጀመረ ብዙ ደቂቃ አልፎታል። 45 ደቂቃ ከ2 ሰኮንድ ሆኗል። ብዙ ተፎካካሪዎች ናቸው ያሉት። በመካከላችን አትሌት ክበበው ገዳ በአንደኝነት እየመራ ነው። አትሌት ክበበው እየሮጠ ነው። ከ100 ሜትር በላይ ቀድሟቸው እየሮጠ ነው። አትሌት ክበበው አዎ፣ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ይዞ እየመራ ነው። አዎ፣ አትሌት ክበበው ህዝቡ ተቀብሎታል። ብድግ ብሎ በጭብጨባ ነው የተቀበለው። በደንብ ተቀብሎታል። አዎ፣ አንደኛ ወጥቷል። አንደኛ ወጥቷል። አትሌት ክበበው፣ አትሌት ክበበው እባክህ ወደዚህ ና። አንደኛ በመውጣት ላይ ነው። እስካሁን ጉልበቱ አልደከመም። ጉልበቱ አልደከመም። አሁንም አልደከመም። አዎ፣ በጣም ጥሩ ነው። በጣም ጥሩ ትንፋሽ ነው ያለው። አትሌት ክበበው እባክህ አንድ ጥያቄ ልጠይቅህ። አንድ ጊዜ አትሌት ክበበው ውድድሩን እንዴት ተወጣው?
በአንደኝነት።
በጣም ጥሩ ነው። ተፎካካሪዎችን እንዴት ነው የተመለከትካቸው? አንደኛ በመውጣት ምን አይነት ስሜት ይሰማል?
ሙቀት ነው የሚሰማኝ። ጠዋትና ሙቀት ሌላ ምንም አይሰማኝ።
አዎ፣ አትሌት ክበበው በ screen እንደተመለከትነው ከሆነ ከአንተ ጋር የሚሮጡት ሰዎች አንዳንድ ነገር እየጠጡ እየበሉና በላያቸው ላይ እያፈሰሱ ነው የሚሄዱት። አንተ ስንመለከት በ screen ኑ ምንም ነገር አላየንብህም። ለምንድን ነው?
እናቴ ትሙት እኔ አልበላም፣ ምንም አልበላም እኔ።
የማትበላበትንና የማትጠጣበትን ምክንያት እንዴት ልታውቀው ትችላለህ? ለምንድን ነው ያልበላኸው?
ጾም ስለሆነ ነው። የኩዳዴ ጾም ነው።
አዎ፣ አትሌት ክበበው ወደ ግል ህይወት አሁንም ጫማውን ቶ ጫማውን ቶ አትሌት ክበበው ቶ እባክህን አንድ ጊዜ ልጠይቅህ።
የመንግስት ጫማ ነው በኋላ የሚመለስ።
አዎ፣ አትሌት ክበበው እንዴት ነው ወደ ግል ህይወት ልመለስና ተፎካካሪዎችን በአንደኝነት ደረጃ ጥላቸው ስትመጣ ጉልበትህ ጥሩ ነው። ከማን ጋር ነው የምትኖረው? ምንስ ነው የምትመገበው?
ይሄ በጣም ጥሩ ጥያቄ ነው። ስር ነቀል ጥያቄ ነው። ይሄ ለወጣቱም አስፈላጊ ጥያቄ ነው። ምኖረው ከእናቴ ጋር ነው። የምበላው ሽሮ ነው። በቃ።
በጣም አመሰግናለሁ አትሌት ክበበው። አትሌት ክበበው ከዚህ በፊት ከነበሩት ሯጮቻችን ከነ አበበ ቢቂላ፣ ከነ ምሩጽ ይፍጠርና ከነ ማሞ ወልዴ የወሰድከው ትምህርት ቢኖር ምን አይነት ትምህርት ነው?
እኔ ከነ ጋሼ አበበ ማሞ፣ ከነ ማሞ ወልዴ፣ ከነ ጋሼ ምሩጽ ይፍጠር ምንም እኔ በራሴ ነው የምሮጠው። አልኮርጅም እኔ ከሰው አልኮርጅም።
አይደለም አትሌት ክበበው፣ እንደው በትንፋሽ በምን በአንዳንድ ነገር ከነሱ የወሰድከው ትምህርት ካለ ለሩጫ የሚጠቅም ትምህርት ከነሱ የወሰድከው?
አሃ፣ እኔ ከነሱ የወሰድኩት ትምህርት ቢኖር የኢትዮጵያን ባንዲራ ከፍ አድርጎ ማውለብለብ ብቻ ነው።
አዎ፣ በጣም አመሰግናለሁ። በጣም አመሰግናለሁ አትሌት ክበበው። አትሌት ክበበው አሁን ወደፊትም ለሚሮጡት አሁንም በሩጫ ላይ ለሚገኙት ወጣት እንደ በአጠቃላይ ለኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ ብትነግረን።
አለኝ ማስተላልፈው መልእክት በሙሉ የኢትዮጵያ ሕዝብ ተነስቶ አንድ ላይ ሁሉም ቢሮጥ ሁሉም አንደኛ እንደሚወጣ ነው።
አመሰግናለሁ። አመሰግናለሁ አትሌት ክበበው፣ አመሰግናለሁ።
እሺ እንግዲህ ተነሱና ተከተሉ።
ወገቡ እንደ ላስቲክ እንዲሳብለት በማሰብ ፓስታ መብላት ከጀመረ ቆይቷል እያሉ ጓደኞቹ ይናገራሉ። ድምፃዊ ታደለ ሮባ ተጋጣሚዎቼ የሆላንዱ ሩድ ጉሌት እየመሰልኳቸው በፍርሃት ሲፍረከረኩ በማገኘው ክፍት ቦታ በመጠቀም የማስቆጥራቸው ቄንጠኛ ግቦች ተመልካቹን በጣም ያዝናኑታል እያለ የስነ ልቦና ጦርነት በማካሄድ ላይ እንደሚገኝ ታውቋል። መልካም ዘር ስመወርቅ መንፈስ የሚሰርቁ ዜማዎችን በማንጎራጎር የተዋናያኑን አጥቂ ክፍል ስሜት በመስለብ ከስራ ውጭ ለማድረግ ተዘጋጅቻለሁ ብሏል። የተዋናያኑ ቡድን ቀንደኛ አጥቂ የሚባልለት ሰራዊት ፍቅሬ መቀስምቱ መረብ ይበጥሳል ሲሉ አጋሮቹ አሞካሹታል። አማካዩ ፋንቱ ማንዶዬ በልምምድ ወቅት ከመሃል ሜዳ አክርሮ የመታት ኳስ እስካሁን አድራሻው አልታወቀም ሲባል ተሰምቷል። ሁለገብ ተጫዋች ነው የሚባልለት አብራር አብዶ ሲከላከልም ሆነ ሲያጠቃ ወርቅ ጥርሱን ብልጭ እያደረገ ተቃራኒዎቹን ማንሁለል ጀምረዋል አሉ። እንዲያውም አንዳንድ የኮሜዲያኑ ቡድን ተጫዋቾች አብራር እያሳሳቀ የሚያታልልበት ወርቅ ጥርሱ እያጭበረበረ አስቸግሮናልና አውልቆ እንዲመጣ የሚል የክስ reserve ገና ከወዲሁ አቅርበዋል እየተባሉ ይታማሉ። አንዳንዶቹ ደግሞ የውድድሩ ቀን ደመና እንዲሆንላቸው በድብቅ ሲጸልዩ ነበር የሚል ጭምጭምታ አለ። ብቻ የሁለቱ ቡድን ሰጣ ገባ ብዙ ነው። በአፍሪካ ሆቴል ሚና ለይተው አሸንፋለሁ አታሸንፍም በሚል አካኪ ዘራፍ ሲሉ ላስተዋላቸው የቅዳሜውን ጨዋታ ከወዲሁ በናፍቆት እንዲጠበቅ አድርጎታል። የተዋንያኑ ቡድን ተጫዋቾች አብራር አብዶ፣ ፋንቱ ማንዶዬ፣ ተስፋዬ ገብረሃናና ሰራዊት ፍቅሬ በየተራ አስቀድሞ ለሰነዘሩት ሀሳብ የኮሜዲያኑና የዘፋኞቹ ምርጥ ቡድን አባላት ተስፋዬ ካሳ፣ አስረስ በቀለ፣ ብርሃኑ ተዘራና ዳንኤል ወልዴ የሚሉት አለ።
ለረጅም ጊዜ ነው የተዘጋጀ ነው። ልምምድ እንደ ዘፋኞቹ ተቋርጦ አያውቅም። ምክንያቱም እነሱ አንድ ቀን ተለማምደው አንድ ሳምንት ሆስፒታል ተኝተው ነው ለሚቀጥለው ልምምድ የሚደርሱት። እኛ ልምምዳችን ተቋርጦ አያውቅም። በጣም ሰፊ ልምምድ ነው ያደረግነው። እርግጥ ነው በባህሪ ወክለን ነው የምንጫወተው፣ ራሳችንን ሆነን አይደለም። በዓለም ውስጥ እውቅ የሆኑ ተጫዋቾችን ወክለን ነው የምንጫወተው እና ምናልባት ተመልካቹ የናፈቀውን የእግር ኳስ ጥበብ ያያል ብለን ተስፋ እናደርጋለን።
ሚስጥራችንን ሾልኮ ከየት እንደሄደ እንጃ እንጂ ይህንን አሁን በሰሙት ሁኔታ አንዳንድ ነገሮች እያለፉብን ስለሆነ አሰላለፋችንን አንናገርም። ግን ከመካከላችን ወዲያው keeper መሆን የሚችል አለ። ወዲያው ደግሞ immediately 11 ቁጥር ሆነን መጫወት እንችላለን። ግን ይህን ሚስጥር አናባክን።
ለመሆኑ አሰልጣኛችሁ ማን ነው?
ይሄም ራሱ ሚስጥር ነው።
አዎ፣ እኔ በኳስ ነው የምታወቀው። ብዙ ጊዜ ኳስ በጣም ነው የምንጫወተው። ቡድናችን ግን ልምምዱ ከፍተኛ ከመሆኑ የተነሳ አሁን የተስማማንበት ነገር ካለን ኃይል ቆጥበን ሙዚቀኞችን ለመግጠም ነው የምንፈልገው። ፋንቱ እንዳለው የተለያየ ቦታ ወክለን መጫወት እንችላለን። አድሎ ካለ ዳኛ መሆን እንደምንችል ነው የሚታየኝ።
ዋናውና እኛ ተመልካቹ እንዲያውቅልን የምንፈልገው ነገር በራሳችን ምን ያህል እንደምንተማመን እና ምን ያህል ጠንካሮች እንደሆንን የቡድናችን ስብስብ ይናገራል። እነሱ ከስድስት ቦታ የተሰበሰቡ ናቸው። ድምፃውያን፣ ኮሜዲያን ምናምን አለ። ደግሞ ገና ከጀርባም ብዙ ነገር አለ። ሜዳው ላይ በኋላ በፎርፌ የሚወጡ አሉ። ከውጭም ተጫዋች አምጥተዋል ይባላል። ብዙ ነገሮች እየተከታተልን ነው። ያመለጠን ነገር የለም። እኛ ግን አንድና አንድ ነን፣ ተዋንያን በሙሉ።
አይ እንዳውም አንድ ነገር ሰምቻለሁ። ኮሜዲያኑ ብዙ ጊዜ እነዚህ አርቲስቶች ቲያትር ቤት ያሉ ስለሚመስላቸው ኳስ ሜዳውን ስለሚዘነጉ ሁለት ቀልድ ጣል ካደረግን እናልፋቸዋለን የሚል ዘዴ አዘጋጅተዋል የሚባል ሰምቻለሁ። በዚህ በኩል ምን ያክል ዝግጅት አድርጋችኋል?
በመጀመሪያ ደረጃ ስራችን ላይ ስራ ነው። መድረክ ላይ ወጥተን አንቀልድም። ኳስ ሜዳም ገብተን አንቀልድም፣ እንጫወታለን። ኳስ ሜዳ ቢቀልዱ አንስቅም እኛ። እንደ ሰው ግን ከኳስ ሜዳ ውጪ ቢያስቁን እንስቃለን። ኳስ ሜዳ ግን ስራ ነው፣ ጨዋታ ነው፣ እንጫወታለን። እንደምናሸንፋቸውም እርግጠኞች ነን።
እንግዲህ የእነሱ ሽለላና ፉከራ ሰምተናል። አልፈው ተርፈው ገጸ ባህሪ ተላብሰው እንደሚጫወቱ ነው የነገሩን። እውቅ የዓለም ተጫዋቾች ገጸ ባህሪ እንግዲህ ማራዶና እንዴት እንደሚለብሱት እነሱ ናቸው የሚያውቁት። መጀመሪያ እኛ አስቀድመን አንጮህም፣ ምክንያቱም ፈንጂ የሚፈራው አስቀድሞ ስለማይጮህ ነው። የዛን ቀን እንግዲህ ምን ያህል መተወንና አጣጥፎ ኳስ ማግባት ምን ያህል እንደሚከብድና ምን ያህል እንደሚራራቅ ያን ያዩታል። አሁን ግን የምንለው ነገር የለም። ቢቻል የጎሉ ብዛት ሊኖረው ስለሚችል ምናልባት ነው፣ እሱም በጉራ ሳይሆን በተግባር ስለሚታይ ኦዲተሮች ቢመጡ፣ የተለያዩ የማይዋሹ ማሽኖች ቢይዙ፣ adding machine፣ አንዳንድ ነገር ጎሉ ብዛት ሊኖረው ይችላል። በጣም ከልክ በላይ ሊሆን ይችላል። በተረፈ እንግዲህ ቀኑም ይደርሳል ራሱ ሲል እዛው እንገናኛለን። አንድ ነገር ደግሞ የተናገሩት ነገር አለ። ምንድነው? እነሱ ሆስፒታል አንድ ሳምንት እየተኙ በሌላው ጊዜ እየተነሱ ነው የሚሰሩት ብለውናል። እንዳውም የተገላቢጦሽ ነው ነገሩ፣ የሐኪሞችን እጅ መስበር ይሆንባቸዋል ብዬ ነው የምገምተው። እነሱ ናቸው በብዛት እንዳውም አይመጡምም፣ በማየት ሁሉ የሚታመሙ ናቸው እንኳን ሊጫወቱ። እና የዛን ቀን በደንብ አድርገን እንደምናሸንፍ አልጠራጠርም ነው የምለው እኔ።
የእኛ ተፎካካሪ ቡድን ተብሎ መባሉ በጣም አሳዝኖኛል። ምክንያቱም በፍጹም ሊፎካከሩ አይችሉም። እንዳየናቸው ከሆነ አብዛኞቹ በ physically ም ጫጨት የማለት ሁኔታ ይታያል።
በጣም ተዘጋጅተናል። የዛን ቀን እንግዲህ የጨዋታው ዕለት እንግዲህ ይለያል ብለን ነው የምንገምተው። በእርግጥ እኛ ጋር በፊትም በብሔራዊ ቡድን ደረጃ የተጫወቱ ተጫዋቾች አሉ። ለአየር መንገድ ሁሉ የተጫወተ እንደ ብርሃኑ አይነት ተጫዋች ስለያዝን ከበድ ነው የሚላቸው ብዬ ገምታለሁ።
የኮሜዲያንና የቲያትር ሰዎችን ልዩነትም ጠቅሰው የማራዶና የፔሌ ጸባይ በጣም ይለያያል። ማራዶና በብዛት በሬዲዮ በጋዜጣ እንደምንሰማው በጣም ቀልቃላ ነው፣ ብዙ ነገሮችን ይወስዳል። የእነሱም ጸባይ ከዛ አይተናነስም።
ቢሆንም የኮሜዲያንና የድምፃውያን ጸባይ ከፔሌ ጋር ይቀራረባል። አስተዳደጋችን፣ ህይወታችን እና ብዙ ጊዜ እኛ የምንጫወተው እንደ ፔሌ ነው የተያዘ ሙሉ ጨዋታ ነው። ከግማሽ ወደዛ አንጫወትም። የፔሌን ታሪክ እንደግመዋለን የሚል ነው። እሱ ቢያቆመም እናመሰግናለን።
ክርክሩ፣ ዛቻውና ማስፈራሪያው እየተፋፋመ ሄዶ ተራ በተራ በቃላት መጎሻሸም ቀጠሉ። ተስፋዬ ካሳ የቡድኑን ተጫዋቾች ጥንካሬና ችሎታ በማውሳት የሰጠው ሀሳብ ነው የቃላት ጦርነቱ መነሻ የሆነው።
በጣም የምንተማመንበትና በመርፌ ቀዳዳ ይሾልካል። በተፈለገው ቀዳዳ ሾልኮ ወዲያውኑ አሾልኮ በሾልኮው ላይ እንደገና ሾልኮ የሚያገባው በተለይ ፈጣኑ አጥቂያችን ሀብቴ ነው። ሀብቴ ለመያዝ አይመችም። ምናልባት የሰው ኃይል ተጨምሮ 7-8 ፖሊሶች ካልያዙት በስተቀር በእነሱ አቅም ብቻ ሀብቴ የሚያዝ አይደለም። እንዲሁም ደረጀም በጣም የኳስ ሰው ከመሆን የተነሳ ደረጀ ማለት ኮርና ራሱ መጥቶ ራሱ ሄዶ ነው እንደገና የሚያገባው። አዎ ላላየ ሰው ሊያስቅ ይችላል፣ ግን እኛ ተግባር በተግባር ስላየን ነው። እንደዚሁም ምናልባት አለባቸውን እንውሰድ። ያለባቸው ባህሪ ምንድን ነው? ያጠቃል። ሲጠቃ አውቆ ዝም ይላል። መጨረሻ ላይ አጥቅቶ አጥቅቶ ለቁጥር የሚያዳግት ጎል ነው የሚያገባው። እና አለባቸው ደስ የሚለው ርህሩህም ተጫዋች ነው። ጠይቆ ነው በረኛን የሚያገባው። የኔ ወንድም ቤት ይሻልሃል፣ አትቀየመኝ፣ ቤቱ ጋ ነው። እኔ እናንተ ወንድማማቾች ነን። ለነገሩ ኳስ ስላገናኘን ነው። እንደዚህ አይነት ተጫዋቾች ናቸው ያሉን። ስለዚህ ለኛ እኛ ማሸነፋችን መቼስ እኛን ለማሸነፍ መመኘታቸው በእውነቱ ባልቆረጡት ሎተሪ አንደኛ ዕጣ እንደመመኘት ነው የሚሆነው። አረጋኸኝ ማለት ማጋነን አይሆንብኝና እያንዳንዱ ተጫዋች እኛ ጋር ሰነፍ የሚባል ተጫዋች የለም። አረጋኸኝ ማለት ሪጎሬ በቴስታ የሚያገባ ሰው ነው። በጣም ጸጋዬ ማለት በነገራችን ላይ professional ተጫዋች ነው የሚመስለው። ተጫዋችም ስለነበረ ነው ይመስለኛል። ጸጋዬ ሲያታልል ዳኛውም አይቀረውም፣ ተመልካችም አልፎ አንዳንዴ የት እንዳለ ሁሉ አይታይም። ከሜዳ ውጭ ሁሉ ያታልላል። ጸጋዬ በእውነት እኔ ምን ብዬ እንደምናገር እኔ እንጃ። በጣም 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 ብዙዎቹን እንደ ስራ ፈት ነው የሚያንገላታቸው። በጣም
እነሱ አሁን አሰልጣኛቸው ነበረ ወይስ ተስፋዬ እንደተናገረው ሁሉን ነገር ሚስጥር ብለው የያዙትን በሙሉ ነግሮናል። ማን ምን እንደሚችል፣ ማን የት ጋር እንደሚሰለፍ፣ በየት በኩል ማለፍ እንዳለብን በሙሉ አሁን ጨርሰነዋል። በቃ እኛ ከነገ ጀምሮ training አናረግም። ታክቲክ ነው የምንወስደው። ብዙም ደግሞ አናወራም። እኛ ኳስ በእግር ነው የሚገፋው፣ በምላስ አይገፋም። እሱን እናሳያለን።
ዳር እስከ ዳር ያሉት ተጫዋቾቹን አስረድቶናል ተስፋዬ። አሁን የቀረው keeper ኡ ነው፣ እሱ ነው ማለት ነው። እንኳን ኳስ ጋቢ አይዝም። ስለዚህ ለእሱ ኳስ መምታት ቀላል ስለሆነ በዚሁ
የኢትዮጵያ ሕዝብ ስፖርት አፍቃሪ ነው። እስከ ዛሬም ስቴዲየም የሚገባው ተመልካች አሁንም ይቀራል ብዬ እምነት የለኝም። ምክንያቱም ጥሩ እንትን ኳስ የኳስን ትርጉም የጨዋታን ማለት ጥበብን ለማየት የሚፈልጉ ተመልካቾች ሁሉ መጥተው ይህን የእኛን ጨዋታ ይመለከታሉ ብዬ አምናለሁ። ቅድም አስረስም ገልጾታል፣ ያው ተስፋዬም ገልጾታል። የቡድኑ ጥንካሬ አሁን በአሁኑ ሰዓት የሚተላለፈውን የምዕራብ የአውሮፓን ሻምፒዮን ጨዋታ መገምገም ደረጃ ላይ ደርሰናል እንጂ ተፎካካሪያችንን ለመግጠም የነበረን ዝግጅት ባለፈው ወር ያለቀ ነው። ባለፈው ወር ጨርሰን ለነሱ ያለውን ዝግጅት እንደገና ባለፈውም በጋዜጣ ላይ ተናግሬዋለሁ። ወይ ብሔራዊ ቡድኑን ወይ ወጣት ቡድኑን እንገጥማለን ነበር። አሁን እሱንም አልፈን የአውሮፓን ሻምፒዮን እያየን እየተቸን ምን ያህል ጎል እኛ ብንሆን እንደምናገባ በምናጋገርበት ሰዓት ላይ ነው የደረስነው። ወንድሞቼ በእኛው ጋር አሉ። አሁንም እኛ ቅድም እሱ እንደገለጸው የእነሱን ያጨዋወት ዘዴ ለማየትም ሰዓት አልነበረንም፣ ብዙም አንፈልገውም ነበር። ምክንያቱም እናውቃቸዋለን። ኳስን እንዴት እንደምናደርገው እኛም እነሱ ጠንቅቀው ያውቃሉ። የተናገሩት ነገር አለ። ሜዳውን አወቁ ማለት ኳሱን አወቁ ማለት አይደለም ነው። ቢያንስ ቢያንስ ሜዳው ኳስ የነጠረበትን ሜዳ ላይ እንኳን ረግጠን ከዘፈንና ኮሜዲ ካቀረብን ትልቅ አስተዋጽኦ አለው። እነሱ ምናልባት ትሪቡን ሆነው ጨዋታ ተመልክተው ሊሆን ይችላል። ብዙ አስቸጋሪ ነገር ይገጥማቸዋል ብዬ አስባለሁኝ። ውጤቱን ከጨዋታ በኋላ መግለጽ እንጂ አሁን አልችልም እንደሚሉት አምበሎች አይነት አባባል አይደለም በእኔ በኩል ያለው። ቀደም ሲል እንደገለጽ ነው 6-0 የምናሸንፋቸው መሆኑን አውቀውት ቢቻል ፎርፌ ቢሰጡን ጥሩ ነው፣ ክብራቸውን እንደጠበቁ እንዲቆዩ። አለበለዚያ ግን ያው የስቴዲየም ሕዝብ እኛን ተሸክሞን ከዋንጫችን ጋር ወደ በየቤታችን እንደሚወስደን እርግጠኛ ነኝ። መልካም ጨዋታ እንደምናሳይና ጥሩ ጨዋታ እንደምናሳይ እተማመናለሁ።
ዋናውና ትልቁ የመጀመሪያው ዓላማችን አድርገን የያዝነው 6 ጎል ማግባት 8 ጎል ማግባት አይደለም። ዋናው ስቴዲየም ገብተን ኳስ ወድቋል፣ ተጫዋቾቹ አይጫወቱም እያለን ምንጮህ የኳስ ጥበብን ማሳደግ እንዴት መጫወት እንደሚቻል ጥናት አድርገናል። እኛ ልክ እንደ ቲያትር እሱን ነው ማሳየት የምንፈልገው። ጎልማ ማግባት ይቻላል፣ ምንም እኮ አይደለም። ቢያቅተን ወደ ራሳችን ጎል ማግባት አያቅተንም። ቢያንስ
ጥናታችንን ጨርሰናል። ከዚህ በኋላ በወረቀት ነው እያጠናን ያለ ነው። ግን ጎልን በተመለከተ ጨዋታው ሳይጀመር 4 ካለቀ በኋላ 7 ሁሉ ልናገባ የተዘጋጀን ሰዎች ነን። ብዙ አያስጨንቀንም። የጎል
አለባቸው ስቴዲየሙን አያውቁትም ሲል በጣም ነው የገረመኝ። ምክንያቱም አንድም ጊዜ በታሪክ በኢትዮጵያ ታሪክ ድምፃውያን ኮሜዲያን ኳስ ተጫውተው አያውቁም። እኛ ግን ሁለት ጊዜ በኢትዮጵያ ስቴዲየም ተጫውተናል። ሁለት ጊዜ ዋንጫ አግኝተናል። ስለዚህ ለኢትዮጵያ ተመልካች የሚነገረውም አይደለም፣ እነሱ ናቸው ለዘፈን ብቻ ስለሚገቡ ይሄን አያውቁም። እኛ ጨዋታ ለማየትም እንገባለን፣ እንጫወታለን። በዚህ በኩል እንደምንበልጣቸው ራሱ ሁኔታው የሚያስረዳ ይመስለኛል። ሌላው እኔ ትልቅ ስጋት አለኝ። እዛ አካባቢ የዕለት ዕለት ፋርማሲዎች፣ ክሊኒኮች ክፍት ካልሆኑና አምቡላንሶች በብዛት እንዲመጡ ካልተደረገ ኦክሲጅን ሜዳው ጎሚ ወይ ጎሚስታ ኦክሲጅን ካልተገኘ ጎሚስታ እዛ ካልተገኘ ምናልባት በዛው መቅረት ሊኖር ይችላል። ከ5 ደቂቃ በላይ መሮጥ አይችሉም፣ አይተናቸዋል። እና በአብዛኛው ሰሞኑም እየታመሙ ነው። ተስፋዬ ካሳም ተናግሯል። ልምምድ ላይ አልተሟላንም፣ ብዙ ጊዜ አንሟላም ሲል ቅድም ሰምታችሁታል። ይሄ የሆነው አንድ ቀን ተጫውተው ሳምንት ስለሚተኙ ነው። እና ፊያቶ የላቸውም። እኛ ጋር ምንም ችግር የለም፣ እናሸንፋለን። ተመልካቹን ፍጹም ፍጹም የሆነ የኳስ ጥበብ እናሳየዋለን። በእውነት ለብዙ ጊዜ የናፈቀውን የኳስ ጥበብ እናሳየዋለን።
ለከፍተኛ ይጫወት ከነበረ ልጅ ጋር ስልጠናቸውን ለማየት ወደ ጃን ሜዳ ሄደን ነበረ። ሁሉንም አይተናቸዋል። እነ ጋሽ አብራርንም ጋሽ ፋንቱንም ልጅ ሰራዊትንም አይተናቸዋል። እና አየና አብሮኝ የነበረው እኔ ይሄ ነገር slow motion ነው ወይስ replay እንደ ቴሌቪዥን ነው እየተጫወቱ ነው እስከ ማለት ነው የጠየቀኝ። ይህንን ለመናገር እንፈልገው። አመሰግናለሁ።
ሙሉ ዝግጅቱን እያጠናቀቀ ያለው የሴት ተዋንያን ቡድን አባላት ችሎታው አለኝ የሚል ቡድን ካለ ወደ ሜዳ ይዝለቅ ነው የሚሉት በልበ ሙሉነት። በተለይ በገንዘብ ተገዝተው ይሁን በሌላ አይታወቅም ያለሙያቸው ከዘፋኞች ጋር በተቀላቀሉት ኮሜዲያን ላይ ጥርሳቸውን የነከሱባቸው።
ሴት ተዋናዮችን ወክለን እኛ ቡድኑን እንግዲህ መስርተናል። በመጀመሪያ ደረጃ ለኤልያስ ምስጋና ለማቅረብ እፈልጋለሁኝ። ምክንያቱም ሀሳቡን ያቀረበው እሱ ነው። ግን በከፍተኛ ደረጃ ልምምዳችንን እኛ ጀምረናል። ምክንያቱም ሴት ተዋናዮች በጣም በድሮ ጊዜ በፊት በትምህርት ቤት አብዛኛዎቹ የእግር ኳስ ተጫዋቾች ናቸው፣ እኔንም ጨምሮ ማለት ነው። እኔ አምበል ነኝ የሴቶቹ። እና ሙዚቀኞቹ ይሄን ሰምተው ነው መሰለኝ አይወጡም አሉ ከቤታቸው እና ፈርተው ቀሩ ነው የሚባለው። ወሬ ነው እንግዲህ አሉ ነው። እኛ አልመጡም እና አልተቋቋምም። እኛ ተሟልተን training ኣችንን ጀምረናል። እንደሚመስለኝ እኔ ወንዶቹም ጋር እንደዚህ አይነት ነገር ያለ ይመስለኛል በሙዚቀኞቹ። ምክንያቱም ሙዚቀኞቹ ብቻ አይደለም የቀረቡት፣ ተቀላቅለዋል። ሙዚቀኞቹ ተዋናዮቹ ተዋናይ ብቻ ነው፣ ሙዚቀኞቹ ግን ተቀላቅለዋል እና የኃይል ማነስ። አዎ ኮሜዲያን ወደ ቲያትሩ ነው። ቲያትር ትራጀዲ፣ ኮሜዲና farce አለ። ስለዚህ ኮሜዲያን ቲያትረኛ ነው። እኔ እንደሚመስለኝ የኃይል ማነስ መሰለኝ ሙዚቀኞቹ ጠይቀዋቸው ይሁን ገዝተዋቸው ይሁን አልታወቀም፣ ተቀላቅለዋል። እኛ ግን ተዋናዮች ብቻ ነን እና በሴቶቹም በኩል ፍርሃት አለ። እስካሁን አልተሰባሰቡም፣ እንደውም ከቤትም አይወጡም ተብሏል። እኛ በጣም የምንፈራ ቡድኖች ነን። በእርግጥ ጨዋታችንን ማሳየት እንፈልጋለን ተጋጣሚ ካገኘን።
ከፈሩ እንግዲህ ኮሜዲያን ወደ ሙዚቀኛ ሄዷል። አንዳንድ ወንድ እየጨመሩ ይምጡ ይግጠሙን።
እኛ ወንድ አንፈልግም፣ ራሳችን ችለን፣ ወንዶቹም ቢፈልጉ መጥተው ይግጠሙን። ከቤት መውጣት አቅቷቸው በ guard ነው የሚሄዱት አሉ ፈርተው።
የመጣ ተጋጣሚ የለም። ግን እኔ አሁን እዚህ ከመጣ በኋላ ሳስበው ግን እኔ ከወንድ ድምፃውያኖች ጋር ብንጋጠም እርግጠኛ ነኝ እኔ የምናሸንፋቸው ነው የሚመስለኝ። ምንም ሴቶች ብቻ ሆነ ምንም ወንድ ሳንደባልቅ ከድምፃውያኖች ጋር ብንጋጠም፣ ምክንያቱም እኔ ከመቼ ወዲህ ኮሜዲያኖች ወደ ድምፃዊነት እንደተሸጋገሩ አላውቅም። ስለዚህ አሁን ሳስበው ተጋጣሚ አጥተናል። ያው ያለው አማራጭ ከነሱ ጋር መጋጠም ነው። ካልሆነ ደግሞ ከራሳችን አርቲስቶች ጋራም ከወንዶች ጋራም ቢሆን ብንጋጠም ደስ ይለኛል።
ሴት ተጋጣሚዎች አጥተናል። ስለዚህ ከወንዶች ከድምፃዊና ከነዚህ ከኮሜዲያኖች ጋር እነሱ እንዳሉት ብንጋጠም፣ እንዲያውም አንድ ሀሳብ አለ ተስፍሽ ልናገር። ያን ቀን ምንድን ነው ያሰብነው? ሜካፕ አድርገን እንደ ወንዶች ደግሞ ሜካፕ ለኛ አይደል እንዴ አድርገን እኛ እንገጥማቸዋለን ብለናል። እና ይኸው ነው ያለኝ ሀሳብ። በከፍተኛ ደረጃ ልምምዳችንን እያደረግን ነው። አመሰግናለሁ።
የጋዜጠኞቹ ቡድን አባል መላኩ ወልደሰንበት የእግር ኳስ ዳኞችን ቡድን በቀላሉ ለማንበርከክ አይቸግረንም፣ እነሱም ያውቁታል ለሚለው የማስፈራሪያ ቃል የዳኞች ቡድን ተጫዋች የሆነው ፌዴራል ዳኛ ዮሐንስ ስለሺ ረጋ ያለ ምላሽ አስከትሎ ሰጥቷል።
የጋዜጠኞች ቡድን ዋና ዓላማ ብዙ በምንሰራቸው ስራዎች ላይ ጋዜጠኞች መጻፍ እንጂ መጫወት አይችሉም ይባላል። እንዴት አድርገን መጫወት እንደምንችል ደግሞ በዚህ አጋጣሚ የኢትዮጵያ ስፖርት ቤተሰብ በሙሉ በዕለቱ በስፍራው ተገኝቶ እንዲመለከትልን እንፈልጋለን። መጫወቱን ብቻ ሳይሆን መጻፉን ብቻ ሳይሆን እንዴት መጫወት እንዳለብን ራሱ አሁን በመጫወት ላይ ላሉ ተጫዋቾችም ሆነ አሰልጣኞች ጥሩ ትምህርት የሚሰጥ ነገር እናሳያለን። አጭር ኳስ ይባላል፣ ረጅም ኳስ ይባላል። ሁለቱንም የመጫወት ብቃት ያለን ተጫዋቾች አሉን። ተጋጣሚዎቻችን ዳኞቻችን ናቸው። ዳኞች በአካል ብቃትና ጥንካሬው ላይ ትንሽ ጠንከር ይላሉ። ያም ሆኖ ግን እኛ ብዙ ኳሱን ይዘንባቸው ስለምንጫወት ባዶ ሜዳ ላይ ሲሮጡ እንዳይውሉ እንትን እንላለን። በተረፈ የዳኞች ቡድን ምን የማሳስበው ነገር በዛን ዕለት ሲገቡ ተፈትሸው እንዲገቡ እንፈልጋለን። ምክንያቱም የእኛ ቡድን ሲያጠቃ በጣም ከባድ ስለሆነ ፊሽካ እየነፉ እንዳያስቆሙን እንትን ከማለት ውጭ ሌላ የሚከብድን ነገር አይመስለንም የውድድሩ እና ይህን አደራ ያለው አዘጋጅ ኮሚቴ።
የጋዜጠኞች ቡድን የሰጠውን አስተያየት እኛ የዳኞች ቡድን ሰምተነዋል። እንግዲህ የእግር ኳስ ዳኞች ቡድን ከዚህ በፊት በተደጋጋሚ አዲስ አበባ ስታዲየም ውስጥ ከብዙ የተለያዩ ቡድኖች ጋር የወዳጅነት ጨዋታ አሳይተን ዳኞች ምን ያህል በእግር ኳስ እንዳለፉ ብቃታችንን አሳይተናል። እስካሁን ድረስ በሪከርድነት ሁሉ ከ80 ሜትር ጎል በማግባት የተያዘ ነው። ይህንንም የኢትዮጵያ እግር ኳስ ፌዴሬሽን ያውቀዋል። ዝግጅታችንን ከጀመርን 6 ወር ሆኖናል። እንኳን የጋዜጠኛ ቡድን አይደለም ክለብ ራሱ ቢመጣ ማሸነፍ እንደምንችል ነው ለመናገር የምፈልገው። ሌላው ተፈትሾ ይግቡ ለተባለው ነገር ነው። እኛ ምንም ነገር ይዘን አንገባም። አጭርም ረዥምም ኳስ መጫወት እንችላለን። ኳሱን አጣጥመን እናውቃለን። ከዚህ በፊትም አሳይተናል። ተመልካቹም ያቀናል። እኛ ቢጫና ቀይ ካርድ ይዘን ሜዳ ውስጥ አንገባም። እነሱ ግን እኛ ስንጫወት ቆመው እስክሪብቶና ወረቀት ይዘው እንዳይጽፉ ነው የምሰጋላቸው።
ሌላው በጉጉት የሚጠበቀው የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎች ቡድኖች
እዚህ ምንም ችግር የለም። ጠቅላላ ቤተ ዘመድ ነው፣ ቤተ ዘመድ ነው። ምንም ችግር የለም።
ነው ቤተ ዘመድ ነው።
አዎ።
በሉ እናንተው ራሳችሁ ተላቀሷ። እኔ አልሄድም።
ታዲያ መፍትሄው ምንድን ነው?
መፍትሄው መፍትሄው ቦሌ ከሆነ ደህና ገንዘብ መክፈል ነው።
አዎ እንከፍላለን፣ እንከፍላለን። ለገንዘቡ ምንም ችግር የለም፣ እንከፍላለን። ለመሆኑ ስንት ነው የምታስከፍሉት?
መጀመሪያ ቆይ ነገሩ ኮንትራት ነው ወይስ ጊዜያዊ ነው?
ደግሞ ለአስለቃሽ ኮንትራትና ጊዜ አለው እንዴ?
እንዴት የለውም? ምን ሆኗል ይሄ ሬሳ? አለው እንጂ ኮንትራት ሲባል ሰውየው ከሞተ ለእናትየው፣ ለአባትየው፣ ለአክስቱ፣ ለአጎቱ፣ ለወንድሙ፣ ለእህቱ፣ አጠቃላይ ለጎረቤቱ አንድ ላይ ይከፈልና እየሄዱ ብቻ ደረት መቀጥቀጥ ነው። ጊዜያዊ ከሆነ ለዛሬ ብቻ ነው።
ለዛሬ ብቻ ነው፣ ለዛሬ ብቻ ነው፣ ቀብሩ ላይ ብቻ ነው። ለመሆኑ ስንት ነው የምታስከፍሉት?
ለዛሬ ብቻ ነው።
አዎ።
ለዛሬ ብቻ ከሆነ 1500 ብር።
ለአንድ አስለቃሽ እንዴት 1500 ብር ይከፈላል?
እንዴት አይከፈልም?
እንዴት ይከፈላል?
እንዴት አይከፈልም? ምን ሆኗል ይሄ ሰውዬ? ጤናም የለ እንዴ? ቆይ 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 ቆይ፣ ለመሆኑ እኛ አስለቃሾች በማህበር ስላልተደራጀን ነው ወይስ ኦርኬስትራ ስለሌለን ነው ወይስ ነው። ደግሞ እስቲ የምናየው ከተማ ውስጥ ዘፈን በሙሉ ተነሱ በምን አንሰን ነው? የግጥምና ዜማ ተኛ አይደለም እንዴ የሚያግበሰብሱት? ተፈለክ እስቲ ለማረጋገጥ ያህል አንድ ዘፈን ዝፈንልኝ ከምታውቀው።
እንዴት እዘፍናለሁ?
ግድ የለም ዝፈንልኝ።
እንዴት እዘፍናለሁ እንዴ?
ግድ የለም ለቀስተኛ ብትሆን ዝፈን፣ ግድ የለም ምንም አይደለም ዝፈን።
እንዴት ነው የምዘፍነው?
በአፍ ነዋ። እንዴት ነው የምዘፍነው ይለኛል። ዝፈን፣ ግድ የለም አይዞህ።
አሞኛል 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 አሞኛል።
ከፍ አድርገው። ምነው ባፈሩ ላይ ምነው ባፈሩ አይደለም እንዴ? ታዲያ እንዴት 1500 ብር አልከፍልም ትላላችሁ?
እንከፍላለን። እሺ እንከፍላለን። እንሂድ በቃ ምንም ችግር የለም። ለገንዘቡ እንከፍላለን። እንሂድ።
ቆይ ደግሞ ሌላ ጥያቄ አለኝ። ሰውየው የሞተው በምን አይነት አደጋ ነው? በደም ብዛት ነው? በመጠጥ ነው? በትንታ ነው? ወይስ በስኳር ነው? በምንድን ነው የሞተው? እስቲ ንገረኝ።
ደግሞ ይሄ ለምን ያስፈልጋል?
ይሄ ሰውዬ ጤና የለውም እንዴ? እንዴት አያስፈልግም?
ለምን?
እንዴ እኔን እጀ 74 አድርገኝ። እንዴ ለእያንዳንዱ አደጋ ግጥም አለው። አየህ፣ ግጥም አለው ለእያንዳንዱ አደጋ። እና ለምሳሌ ያህል ደግሞ ልጥቀስልህ፣ ሰውየው በመጠጥ ከሞተ ሲጠጣ ሲጠጣ የመጠጥን መንጋ ሲጠጣ ሲጠጣ የመጠጥን መንጋ ቦሌን ያልከኝ?
አዎ ቦሌ ነው።
ይሄ የቦሌ ልጅ ልሳኑ ተዘጋ። አየህ፣ ይሄ ነው እንዴ? ምን ሆነ እንዴ? አይዞህ እንዴ ይሄ ሰውዬ ገና በምሳሌ ሲያለቀስ እንዴ ልትሆን ነው? እዛማ ስትደርስ ትሞታለህ ማለት ነው። እውነቱን ነው፣ እውነቱን ነው። የኔ ግጥም ኦሮሮሮሮሮ የኔ ግጥም አንዴ ከገጠም ወር ሙሉ እንደ ብርድ ተወድ ውስጥ አይጠፋም። እያስታወሱ ማልቀስ ነው፣ መነፍረቅ ነው፣ እየየ ነው በቃ እንዴ ሌላ ነው። እና ደግሞ በትንታ ከሞተ ደግሞ ደንዳና ነበረ አይደለም ኮሳሳ፣ ደንዳና ነው አይደለም?
ደንዳና ነው፣ ደንዳና ነው።
በትንታ ሞተ ሲበላ ሳምቡሳ። ይሄ ደግሞ በትንታ ከሞተ ነው። አየህ፣ እንደዚህ እንደዚህ እያለ እያንዳንዱ አደጋ ግጥም አለው እና በምን እንደሞተ ብትነግረኝ።
እሱ እንኳን የሞተው በዛ በቀሳፊው ነው።
በብርድ
አይደለም፣ በዛ በደደቡ በሽታ።
ደበደቡት።
አይደለም።
ምንድን ነው የሚለኝ ይሄ ሰው ታዲያ?
በዛ በቀሳፊው በኤድስ በሽታ ነው የሞተው። በኤድስ ነው።
በኤድስ?
አዎ።
ቱ ቱ ቱ በኤድስ።
አዎ።
በል በል በልቶ በልቶ በኤድስ ከሆነ ዋጋው ያስጨምራል። አዎ
ለምን
ያስጨምራል ዋጋው?
ለምንድን ነው የሚያስጨምረው?
ለኤድስ ግጥም የለንም። ለዚህ ነው ሄጃለሁ።
ከጭውውቱ መለስ ብለን ወደ ሙዚቃው ስንገባ ጸጋዬ ስሜ ኪሪሁን ወይም
ከኩታው ጋር ሳየው ሰውነቴ ዛለ፣ ልቤን አስጨነቀው። ሰውነቴ ዛለ፣ ልቤን አስጨነቀው። ምነው ባደረገኝ የመቀነት አድር፣ ምነው ባደረገኝ የመቀነት አድር፣ ወገቧ ላይ ውዬ ከራስጌ ወንዳድር፣ ወገቧ ላይ ውዬ ከራስጌ ወንዳድር። አይፈራም ጋሜ አይፈራም፣ አይፈራም ጋሜ አይፈራም፣ ልግም ካጠገቡ እንድትርቅ የኔ ዓለም ይቺ ናት ያገር ልጅ ልቤን ያስጨነቀች የኔ ዓለም ላፍታ ብቅ ብላ ካይኔ ላይ የራቀች አበባዬን አንቺ አገሬ ልጅ እንደምነህ በይኝ ስታልፊ በደጅ። እየየው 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 ቀዳሚት እየየው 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 ቀዳሚት ደርባ ደራርባ ኩታባ ለጥለት ደርባ ደራርባ ኩታባ ለጥለት አቤት በይኝቱን እስከ ጊዜው ድራሽ አቤት በይኝቱ እስከ ጊዜው ድራሽ ወንዙ ያነጋግርሽ ፀሐይ ትከተልሽ ወንዙ ያነጋግርሽ ፀሐይ ትከተል አይፈራም ጋሚ አይፈራም አይፈራም ጋሚ አይፈራም አይፈራም ጋሚ አይፈራም ወገቧ ችቦ አይሞላም አይፈራም ጋሚ አይፈራም አይፈራም ጋሚ አይፈራም አይፈራም ጋሚ አይፈራም ወገቧ ችቦ አይሞላም ወገቧ ችቦ አይሞላም ወገቧ ችቦ አይሞላም።
ገለል በል ገራዶ ደስ የሊበት፣ ገለል በል ገራዶ ደስ የሊበት፣ ፍቅርና ስቶቲንግ ሲያልቅ አምርበት።
እሞትልሻለሁ አላልከኝም ወይ? እሞትልሻለሁ አላልከኝም ወይ?
እንዲያ እንዲያ
እንኳን ልትሞትልኝ ታመምክልኝ ወይ?
ሰብሰብ ምን በወጣኝ
ናና ዘመዴ ሲታመሙ ታሞንጎ ሲሞቱ ካልሞቱ ሲታመሙ ታሞንጎ ሲሞቱ ካልሞቱ በምን ያስታውቃል ሰው ወዳጅነቱ?
ሩዲ ሰብሰብሰብ
እናና ዘመዴ
ቢቆጡሽ አለቀስኩ ቢመቱሽ ደም ወጣኝ፣ ቢቆጡሽ አለቀስኩ ቢመቱሽ ደም ወጣኝ፣ ብትሞች ሳልሞትም ድሃው ምን በወጣኝ። ኧረ እንደምን አለሽ ተያ ነደዬ እንዲ እንዲያ እንዲያ ወይ ጎንደሬ እንዳገርሽ እንዳገሬ
አቢ ጎንደሬ እንዳገር እንዳገር
አውደማም ሰው ደማም አውደማም ሰው ደማም አውደማም ሰው ደማም ሀገራችን ጎንደር መልሶ ሀገራችን ፍቅራችን ይገላል እንኳን መሳሪያችን። እወይ ጎንደሬ እንዳገርሽ እንዳገሬ
ሳታደላድለው አፋ ቢሰጥህኝ ወደ ገደል ገባህ ታሰኘኛለህኝ ቤትህና ቤቴ አግድመት ለአግድመት አንገቴ ዘመመ ስጋ እንዳየድመት ኧረ ደማይ ደማይ
ሰሰሰ እንዲያ እንዲያ ሰብሰብ ኦሆ ሰው ደማም ሰው ደማም ሰው ደማም ሰው ደማም እስክስታ ወራረድ ህዲያ አይችልም ጉልበቴ እንዲያው ወረድ ወረድ የሰራ ክላቴ ወይ ጎንደሬ እንዳገርሽ እንዳገሬ
ኧረ እናንተ ሆይ ሰው አይድንም ታሞ ያምነው በሽታዬ አገረሸ ደግሞ ኧረ ደማይ ደማይ
እንዲያ እንዲያ ሰሰሰ በሽታዋ አቤ ሰሰ ሰሰ እንዲያ እንዲያ ያያል ጠበንጃ ስሟን እንጃ ስሟን እንጃ
አያል ነበር።
ተው ደማም ተው ደማም ተው ደማም ተው ደማም፣ አገራችን ጎንደር መልሶ አገራችን ጓያችን ይሰብራል እንኳን መሳሪያችን ሂዲ እበያ።
እንደዛ ስወድ
Wollo gomo yeshiyeta. Shuunot mo qaawihe. Shuunebot. Ebe. Shuuno geto. Wollo gomo yechi. Shuune shuunone gaawe. Shuune. Hire. Shuune. Shuune mo shuune bana. Maba gechina o. Kafe bushiisho. Shuunebot. Shuunebote, shuunebote, shuunebote. Shuunebote, shuunebote, shuunebone, shuunebone, shuunebone. Shuunebone, shuunebone, shuunebone. Yeah. Shuunebone, shuunebone. Shuunebone, shuunebone. Shuunone attattato, shuunebone. Shuunebone, shuunebone, shuunebone. Shuunone ashochito, shuunebone. Shuunebone, shuunebone. Shuunebone, shuunebone, shuunebone. Shuunebone, shuunebone, shuunebone. Yeah.
ምሕረት ክሃብኒ፣ ምሕረት ክሃብኒ። ክነብር ኣይከኣልኩን ፈውሲ ክፈውስኒ፣ ፈውሲ ክፈውስኒ። እዋይ። ወሆይ። ብዕዋፋት ድምፂ ወጋሕታ ብርሃን፣ ዕምብረ ግመ ሰማይ ሸፊነን፣ መዓልቲ ሰንበት ናይ ጸሎት ዕለት፣ እስኪ ንበሮ ናይ ሰላም መሬት፣ ናይ ሰላም መሬት። ስጋብ ንመውት ሰሪሕና ንሕለፍ ዓለም፣ እስኪ ኣሚና ነበርቲ ኮና፣ ንሕና ኣብዛ ዓለም ንበራ ንበር ናይ ፍቕሪ ሰላም። ስጋብ ንመውት ጽቡቕ ሰሪሕና ንሕለፍ ዓለም፣ እስኪ ኣሚና ነበርቲ ኮና፣ ንሕና ኣብዛ ዓለም ንበራ ንበር ናይ ፍቕሪ ሰላም። እዋይ ሸማዕ ንግበራ ንበር ናይ ፍቕሪ ሰላም፣ ንግበራ ንበር ናይ ፍቕሪ ሰላም። ስጋብ ንመውት ጽቡቕ ሰሪሕና ንሕለፍ ዓለም፣ እስከ ኣሚና ነበርቲ ኮናን፣ ንሕና ኣብዛ ዓለም ንበራ ንበር ናይ ፍቕሪ ሰላም። ንበራ ንበር ናይ ፍቕሪ ሰላም፣ ንበራ ንበር ናይ ፍቕሪ ሰላም፣ ንበራ ንበር ናይ ፍቕሪ ሰላም፣ ንበራ ንበር ናይ ፍቕሪ ሰላም። ሽኮር በለ፣ ኮርናዕ በለ፣ ፍየጉና ኮላ፣ እንዳ ሓሰር ዳባ፣ ፍየጉዕ በርበረ፣ ዛኻ ዓይነይ ነረ፣ ፍየሕለ ኢሉ፣ ከመይ ነገረ፣ ናጠዓመ ናጠዓመ ካሴ፣ ኣይዕደግ ኢሉ። ሓደ፣ ሓደ፣ ሓደ። ሸማዕ። ፍቕሪ ክበርቲዑኒ ሰለምለም ኣቢሉ፣ ሰለምለም ኣቢሉ። ኣብ ልበይ ሰፊርኪ ኣይተሳቕይኒ፣ ኣይተሳቕይኒ። በጃኺ ሓብተየ ምሕረት ሃብኒ፣ ምሕረት ሃብኒ። ክነብር ኣይከኣልኩን ፈውሲ ክፈውስኒ፣ ፈውሲ ክፈውስኒ። እዋይ። ወሆይ። ብኣዕዋፋት ድምፂ ወጋሕታ ብርሃን፣ ዕምብረ ግመ ሰማይ ሸፊነን፣ መዓልቲ ሰንበት ናይ ጸሎት ዕለት፣ እስኪ ንበሮ ናይ ሰላም መሬት፣ ናይ ሰላም መሬት። ስጋብ ንመውት ጽቡቕ ሰሪሕና፣ ንሕለፍ ዓለም እስኪ ኣሚንና፣ ነበርቲ ኮናን ነናብዚ ዓለም፣ ንግበራ ለምለም ናይ ፍቕሪ ሰላም፣ ናይ ፍቕሪ ሰላም። ስጋብ ንመውት ጽቡቕ ሰሪሕና ንሕለፍ ዓለም፣ እስከ ኣሚንና ነበርቲ ኮናን ንሕና ኣብዛ ዓለም ንግበርና ለምለም ናይ ፍቕሪ ሰላም። ስጋብ ንመውት ጽቡቕ ሰሪሕና ንሕለፍ ዓለም፣ እስከ ኣሚንና ነበርቲ ኮናን ንሕና ኣብዛ ዓለም ንግበርና ለምለም ናይ ፍቕሪ ሰላም። ሸማዕ ንግበርና ለምለም ናይ ፍቕሪ ሰላም፣ ንግበርና ለምለም ናይ ፍቕሪ ሰላም።
ንሕና ኣብዛ ዓለም ንበርና ንበር ናይ ፍቕሪ ሰላም። ላላላለይ ላላላይ ዓመፀኒ ሰንከምክኒ ዝፈታዊተይ ኣባሰኒ ሕደጊ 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 ላለ ሕደጊ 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 ኣነ ጓሉ ኣነ ጓሉ ኣነ ጓሉ ኣንጸኒ ሰንከምክኒ ዝጎረቤት ባሰኒ ላላለይ ላለ ላላላላ ላላለይ ላለ ላላላላ ላላለይ ላላላሎ ላላላለይ ላላ ላለይ ኣሃ ኣሃ። ሸበ አንተ ሸብ ሸብ ለይ ላላላሎ ላሎ ላላላላ ላላላለይ ላላለይ ላላላለይ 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 ላላ ላላ ሸበ ሮበ ዘው ወይ ላላለይ።
ለዛሬ ያልናቸው ዝግጅቶች ተጠናቀዋል። እስካሁን አብራችሁ በመቆየት ዝግጅቶቻችንን ስለተከታተላችሁ ልባዊ ምስጋናችንን የምናቀርበው የስቱዲዮ ባለሙያዎች